ኢትዮጵያ ዛሬ መጋቢት 13 ቀን 2009 ዓ.ም በሸራተን አዲስ አራተኛውን የቱሪዝም ትራንስፎርሜሽን ምክር ቤት ስብሰባ አካሂዳለች። በጠቅላይ ሚኒስትሩ የሚመራውን ይህንን ምክር ቤት የሰበሰቡት ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በክብርት ሚኒስትሯ በዶክተር ሂሩት ወልደማርያምና በአቶ ሰለሞን ታደሰ የቀረቡት ሪፖርቶች መሰረት በማድረግ የምክር ቤቱን አባላት አወያይተዋል። በዕለቱ The Land of Origins በሚል በእንግሊዝኛ ቋንቋ የተዘጋጀውን አዲሱ የኢትዮጵያ ቱሪዝም መለዮ ስያሜ በአማርኛ ቋንቋ የተዘጋጀለት አቻ ፍቺ ተመርቋል። በአዲስ አበባ ዩኒቨርሲቲ ከቋንቋና ታሪክ ጋር ግንኙነት ባላቸው ሊቃውንት የተዘጋጀውና የብራንድ ስያሜውን ይዘት ሊፈታ የሚችለው አቻ ትርጉም ምድረ ቀደምት ሆኗል። ቅዱስ ፓትርያርኩ የትርጓሜ ስያሜ የኢትዮጵያን ጥንታዊ የግዕዝ ቋንቋ በመጠቀሙ ምስጋናቸውን ያቀረቡ ሲሆን ትርጓሜው እጅግ የሚስማማ መሆኑን ጠቅሰው አወድሰዋል። በተመሳሳይ መልኩ የትርጓሜውን ይዘትና ገላጭነት ገልጸው ያመሰገኑት የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ ናቸው። አዲሱ አቻ የአማርኛ ትርጉም በክቡር ጠቅላይ ሚኒስትሩ የተመረቀበት ይህ መድረክ ለቀድሞ የኢትዮጵያ ቱሪዝም አባት ለአቶ ሀብተስላሴ ታፈሰ ብሔራዊ እውቅናም ሰጥቷል። ኢትዮጵያን የ13 ወር ጸጋ ብለው ለዓለም ያስተዋወቁት የ91 ዓመቱ አቶ ሀብተስላሴ የህይወት ዘመን ሰርተፍኬት፣ የ50 ሺህ ብር የገንዘብ ሽልማት፣ ላበረከቱት አስተዋጽኦ አዋርድና በወርቅ የተሰራ የኒሻን ሽልማት ተበርክቶላቸዋል። ጉባኤው በሀገራችን የቱሪዝም ልማት የ6 ወራት አፈጻጸምና ዋና ዋና ችግሮች እንዲሁም ሊደረጉ በሚገባቸው ጉዳዮች ላይ ለግማሽ ቀን ሲመክር ውሏል። በጉባኤው የሃይማኖት አባቶች፣ የክልል ርዕሰ መስተዳድሮች፣ ሚኒስትሮች፣ የቱሪዝም ባለድርሻ አካላትና የሚመለከታቸው መንግስታዊ ያልሆኑ ተቋማት የተሳተፉበት ነበር። ሄኖክ ስዩም ነው መረጃውን ያደረሰን።